الذين يقولون ربنا إننا آمنا እነዚያ ጌታችን ሆይ እኛ አምነናል፣ ፈግፊር ለና ስላመንም ምህረት አድርግልን፣ ذኑበና ኃጢአታችንን ማረን፣ ወቂና ዐዛበ ናር የእሳትን ቅጣትም ጠብቀን። አሳቢሪን ትዕግስተኞች የሆኑ፣ ወሳዲቂን እውነተኞች የሆኑ፣ ወልቃኒቲን ፈራሂያን አላህ የሆኑ፣ ወልሙንፊቂን ገንዘባቸውን መጽዋቾች የሆኑ፣ ወልሙስተግፊሪነ ቢልአስሓር ከግማሽ ሌሊት በኋላ ባለው ጊዜ ጌታቸውን ምህረት የሚለምኑ ባሪያዎች ይላል። አላህ ዘንድ እውቅና ተሰጥቷቸው እውነተኛ ባሪያዎች የተባሉት እነዚህ ናቸው ማለት ነው። በእርግጥ ሁሉም የአላህ ባሪያ ነው፣ መክሉቅ ሁሉ إن كل من في السماوات والأرض إلا آتي الرحمن عبدا እንደሚለው ሰማይ ምድር ያለው ሁሉ ለራህማን ባሪያ ሆኖ መምጣቱ አይቀርም። ግን ታዛዥ ባሪያና አመፀኛ ባሪያ እኩል ተወዳሽነት የላቸውም። አመፀኛው ጀዛኡ ጀሃነም ሲሆን ይሄኛው ደግሞ ዒባድ እውነተኛ ባሪያ ነው። ለዚህ ነው ነቢያችንን ሰለላሁ ዐለይሂ ወሰለም በጣም ያወደሳቸው ጊዜ ባሪያ ብሎ ነው የጠራቸው። في أشرف مقاماته سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الحمد لله الذي أنزل على عبده الكتاب وإن كنتم في ريب مما نزلنا على عبدنا ይላል። عبد የሚለውን ቃል የተጠቀመው في أشرف المقامات በክብር ቦታ ነው። ስለዚህ ባሪያዎች ብሎ አሁን እዚህ ቦታ ላይ ሊያወድሳቸው የፈለገውን ለየት ያለ ባህሪያቸውን አልፎ አልፎ ሊጠቁመን ፈለገና አላህ እነዚያማ ባሪያዎቼ ብዬ የምላቸው አለ الذين يقولون ربنا آمنا ጌታችን አምነናልኛ የሚሉት ናቸው። فاغفر لنا ذنوبنا በማመናቸው ወደ አላህ ተወሱል የሚሆኑ አምነናልና ማረን፣ በማመናችን ምክንያት ምህረትን ስጠን ብለው ይለምናሉ። ያላመኑትሳ መግፊራ አይገባቸውም ማለት ነው። በመልካም ስራ ተወሱል ማድረግ የሚፈቀድና አስፈላጊ መሆኑን ይቺ አያ አንድ ማስረጃ ናት ማለት ነው። ፈግፊር ለና ذኑበና ወቂና ዐዛበ ናር ከጀሃነም እሳትም ጠብቀን። ረበና አስሪፍ ዐና ዐዛበ ጀሃነም ኢነ ዐዛበሃ ካነ ገራማ ኢነሃ ሳአት ሙስተቀረን ወሙቃማ። አሳቢሪን የታዘዙትን በመፈጸምም ላይ ትዕግስተኞችና ጠንካራዎች የምርቃናቸውን ያህል ሰርተው ከዛ በላይ ያለውን ደግሞ ተሰላችተው የማይተው ማለት ነው። በትዕግስት የታዘዙትን ነገር ለመስራት ጽናት ያላቸው፣ ከተከለከሉት ነገር ደግሞ ስሜት ገፋፍቷቸው የማይጋፈጡና በመቆጠቡ ላይ ጥንካሬ ያላቸው ትዕግስተኞች ናቸው። እንደገና በችግርም ላይ ሰብር ያደርጋሉ። ሰብር እንግዲህ ሶስት አይነት ነው። ሰብሩን ዐላ ጣዓት ወሰብሩን ዐኒል መዓሲ ወሰብሩን ዐላ አልመሳኢብ። በአደጋዎች ላይ እንግዲህ ሱረቱል በቀራ ላይ እንዳሳለፍነው الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። የችግርም ጊዜ የሚሰብሩ እንዲህ አይነት ናቸው ባሪያዎች አለ። ወሳዲቂን እውነተኞች የሆኑ በአላህ አምነናል ብለው በመናገራቸው ከልባቸው ያመኑ ስለሆነ እውነተኞች የሆኑ ይላል። ሙናፊቆችም አምነናል ብለዋል፣ ግን ሳዲቆች ሳይሆኑ ካዚቦች ናቸው። በቀልባቸው ውስጥ የሌለን ነገር ነው አለ እያሉ የሚሟገቱት፣ ይሄ ውሸት ነው። በቤት ውስጥ የሌለን ንብረት አለኝ ብለህ ማውራት ውሸት እንደሚሆነው ሁሉ ኢማን ሳይኖርህ ኢማን አለኝ ብትልም ውሸት ነው። إذا جاءك المنافقون قالوا إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون። كاذبون في دعواهم الإيمان ማለት አማኞች ነን በማለታቸው ራሱ ቀጣፊዎች ናቸው። ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ሙእሚኖችሳ ሳዲቆች ናቸው፣ ውስጣቸው ያለው በገሃድ ከሚታየው ጋር ተመሳሳይ የሆነ። يا أيها الذين آمنوا اتقوا الله وكونوا مع الصادقين ይላል። ከእውነተኞች ጋር ተሰለፉ ብሎ ያስተምራል አላህ Subhanahu Wa Ta'ala። እና ሳዲቆች የሆኑ ናቸው። والقانتين أي الطائعين لله ለአላህ ታዛዦች የሆኑ ለሱ የሚተናነሱ፣ والمنفقين أموالهم في جميع ما أمروا به ገንዘባቸውን በታዘዙት መልኩ የሚያወጡ፣ ዝምድናን በመቀጠል ችግርን በመሸፈን ችግረኞችን በመደገፍ ገንዘባቸውን የሚያወጡ፣ والمستغفرين ምህረትን የሚለምኑ አለ። ኸይር እየሰሩ እንደገና ደግሞ ማረን ይላሉ። ይሄ ጋየቱል አደብ ነው፣ የመጨረሻ ጣሪያ ሲደርስ ነው። በጎ እየሰራ ማረኝ ማለት ይኸው ሰላት ሰግደን ስናበቃ ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ያስተማሩን? አስተግፊሩላህ አስተግፊሩላህ እንላለን። ኸይሩ ተሰርቶ ካበቃ በኋላ ወንጀል ከተሰራ በኋላማ ማለት የግድ ነው። ይሄውም ራሱ ጉድለት ሊኖርበት ይችላል። አንተ ካልማርከን በስተቀር ዋጋ የለንም፣ አምነናል ማረን፣ አመና ፈግፊር ለናም ከዚያው ጋር የተያያዘ ነገር ነው። ግን እስትግፋርን ጊዜ ያደረገለት ቢልአስሓር አለ። ሰሐር ማለት ከግማሽ ሌሊት በኋላ በተለይ ወደ ፈጅር አካባቢ ያለው ወቅት ነው።
ወደ ንጋት የቀረበው። ምክንያቱም ያቺ ወቅት እንቅልፍ በጣም የሚጣፍጥባትና ሰው ራሱ ተነስቶ አንድ ኸይር ነገር ለመስራት የሚጫጫንበት ወቅት ነው። በዛች ሰዓት ተነስቶ ያ ረቢ ማረኝ ማለት ከልብ ኢማን መኖሩን ያመለክታል። جاء في الحديث ነብዩ صلى الله عليه وسلم ብለዋል፣ ሙስሊም ያወሩት ሐዲስ ነው። يعقد الشيطان على قافية رأس أحدكم إذا هو نام ثلاث عقد ይላል። ሰውየው ሲተኛ ሸይጣን ሶስት ገመድ ያስራላል፣ ይቋጥራታል። እያንዳንዷ ቦታ ቸብ እያደረገ يضرب مكان كل عقدة عليك ليل طويل فارقد፣ ሌሊቱ ረጅም ነው ገና ነው ተኛ ይለዋል። አዛን እንኳ ቢባል አይ ገና ነው አንድ አምስት አንድ 10 ደቂቃ ተኛ እያለ እዛው ሲያርመጠምጠው ይከርማል። ኢማን ያለው ሰው ከሆነ ግን ብድግ ይላል። فإن استيقظ انحلت عقدة وإن توضأ انحلت عقدة وإن صلى انحلت عقدة فانحلت العقد كلها فأصبح نشيطا طيب النفس አለ። ብድግ ሲል አንዷ ትበጠሳለች፣ ውዱ ሲያደርግ ሌላኛዋ፣ ረክዓተይን ሲሰግድ ደግሞ ሶስተኛዋም ትበጠስና ነቃ ብሎ ይውላል አለ። ገመዷ ተቆራረጠችና። አለዛሳ እንቅልፉም ሳያልቅ ሰውነቱም ሳይነቃ እንዳዛጋ እንደተጫጫነው ይውላል። ጧት 2 ሰዓት ድረስ ተኝቶ እንቅልፉ አላለቀም። ሌሊት ተነስቶ እስትግፋር ያደረጉ ሰዎች ደግሞ እንቅልፋቸውም አልቋል፣ ሐያታቸውም ነሻጥ ውስጥ ገባ። المستغفرين بالأسحار እነዚህ ናቸው። በተለይ በዚያን ወቅት ደግሞ እስትግፋር ማድረግ ትልቅ ፈዲላ አለው። وقت التنزل الإلهي كما جاء في الحديث الصحيح الذي أخرجه البخاري وغيره ينزل ربنا كل ليلة إلى السماء الدنيا ጌታችን ወደ ሰማይ ዱንያ በየሌሊቱ ይወርዳል። حين يبقى ثلث الليل الأخير የሌሊቱ የመጨረሻ አንድ ሶስተኛ ሲቀር فيقول هل من سائل فأعطيه ለማኝ ይኖራል እንዴ እሰጠው ዘንድ? هل من مستغفر فأغفر له እስትግፋር የሚያደርግ አለ እምረው ዘንድ? هل من داع فأستجيب له ዱዓ የሚያደርግ አለ ዱዓውን እንድቀበለው ብሎ አላህ በሩን ከፍቶ ለባሪያዎቹ ያቀባበል ስነ ስርዓት የሚያደርግበት ወቅት ስለሆነ المستغفرين بالأسحار في وقت السحر እስትግፋር የሚያደርጉ ብሎ ለየት ባለመልኩ አላህ አወደሳቸው ማለት። شهد الله أنه لا إله إلا هو አላህ ከእርሱ በስተቀር አምላክ እንደሌለ መሰከረ። والملائكة መላኢካዎችም መሰከሩ። وأولو العلم የእውቀት ባለቤቶችም መሰከሩ አለ። قائما بالقسط በፍትህ የቆመ ሲሆን ይህንን አላህ መሰከረ። لا إله إلا هو ከእርሱ በስተቀር አምላክ የለም። العزيز الحكيم ሐያል ጥበበኛ የሆነው። إن الدين عند الله الإسلام እምነት አላህ ዘንድ ኢስላም ብቻ ነው። وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم እነዚያ መጽሐፍ የተሰጡ ሰዎች እውቀት ከመጣላቸው በኋላ እንጂ አልተጋጩም። بغيا بينهم በመካከላቸው ለተፈጠረ ምቀኝነት ሲባል። ومن يكفر بآيات الله የአላህን አንቀጾች የሚክድ ሰው فإن الله سريع الحساب አላህ ምርመራው ፈጣን የሆነ ጌታ ነው። فإن حاجوك ቢከራከሩህ فقل أسلمت وجهي لله አካሌን ለአላህ አሳዝዣለሁኝ በላቸው። ومن اتبعني እኔን የተከተሉትም እንደዚሁ። وقل للذين أوتوا الكتاب والأميين ለእነዚያ መጽሐፍ ለተሰጡትና ለመሀይማኑም በላቸው። أأسلمتم እናንተስ ታዘዛችሁን በላቸው። فإن أسلموا ሰልመው ከተገኙ فقد اهتدوا እርግጥም ቀና መንገዱን ያዙ ማለት ነው። وإن تولوا ካፈነገጡና እምቢ ካሉ ደግሞ فإنما عليك البلاغ ባንተ ላይ ያለው መልእክትን ማድረስ ብቻ ነው። والله بصير بالعباد አላህ ባሪያዎቹን ተመልካች የሆነ ጌታ ነው ይላል። شهد الله أنه لا إله إلا هو وكفى به شهيدا አላህ ከሱ በስተቀር አምላክ እንደሌለ ይመሰክራል። የአላህ ምስክርነት ከሁሉም በላይ በቂ የሆነ ነው። ይዋሻል ተብሎ አይታሰብም። وهو أصدق الشاهدين وأعدلهم ከምስክሮች ሁሉ እውነተኛውና የማያዳላው ትክክለኛ መስካሪ አላህ ስለሆነ አላህ መመስከሩ ብቻውን በቂ ሆኖ እያለ የሱ ጌትነት በሱ ብቻ የተመሰከረ አለመሆኑንና ከፍጥረታት ደግሞ በታማኝነት ከፍተኛ ደረጃ የያዙት መላኢካዎች ከነሱ ቀጥሎ ደግሞ ከሰው መካከልም የእውቀት ባለቤቶች የጌታን አንድነት መመስከራቸውን ነገረን አላህ። ወልመላኢከቱ ወኡሉል ዒልም አለ፣ መላኢካና የእውቀት ባለቤቶች አለ። ይቺ አያ የዑለማዎች ደረጃ ምን ያህል እንደሆነ የምታሳይ ናት። ቀረነ አላሁ ሸሃደተ الዑለማ ቢሸሃደቲሂ ወሸሃደቲ መላኢከቲሂ የእነሱን ምስክርነት በሱና በመላኢካዎቹ ምስክርነት ጋር አጣምሮ አመጣው። ቃኢመን ቢልቅስጥ በፍትህ ላይ የቆመ ሲሆን አላህ Subhanahu Wa Ta'ala عدل لا يظلم የማይበድልና የማይወግን የሆነ ጌታ ነው። ላ ኢላሃ ኢላ ሁወ አልዓዚዙ አልሐኪም ሀያል ነው። የሱ ክብር የሚደፈርና የእሱን ደረጃ ዝቅ ማድረግ የሚችል ማንም የለ። ሐኪም ጥበበኛ ነው በሚሰራውም በሚናገረውም በሚደነግገውም። إن الدين عند الله الإسلام። በዓለማችን ላይ ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊትም ሆነ ከዛም ወዲህ ከአምላክ ጋር የሚያገናኙ ትክክለኛ እምነቶች አሉን ብለው የሚሟገቱ በርካታ ቡድኖች አሉ። እያንዳንዱ ሐቅ የኔ ነው እያለ ነው ያለው። ወኩሉን የደዒ ወስለን ቢለይላ ወለይላ ላ ቱቂሩ ሊዛ ወዛከ። ሁሉም አለሁ ማለቱን አልተውም፣ ግን አላህ እውቅና የሰጠው ለአንዱ ብቻ ነው ነው የሚለው። إن الدين عند الله الإسلام፣ አላህ ዘንድ ተቀባይነት ያለው እምነት ኢስላም ብቻ ነው። ለሱ ሙሉ ለሙሉ ታዛዥ ሆኖ መቅረብ፣ በሱ ላይ አንዳችንም ነገር አለማጋራትና በብቸኝነት ለአላህ ማምለክ ነው። ሶስቱን አራቱን አጣምሮ ከሄዱ ሁሉንም አይፈልግም አላህ። መን አሽረከ መዒ ገይሪ ተረክቱሁ ወሽርከሁ ነው የሚለው። ከኔ ጋር ሌላን የሚያመልክ ካለ እሱን ከነሽርኩ ወረውረዋለሁኝ አልፈልገውም ብሎ በሐዲስ አልቁድስ ተናግሯል። ስለዚህ إن الدين عند الله الإسلام أي إن الدين الصحيح المقبول عند الله هو الإسلام፣ ትክክለኛና ተቀባይነት ያለው ኢስላም ብቻ ነው። ومن يبتغ غير الإسلام دينا فلن يقبل منه፣ ከኢስላም ውጪ እምነት አለ ብሎ የሚፈልግ ሰው ካለ ተቀባይነት የለውም ብሎ አላህ ተናግሯል ማለት ነው። ታዲያ አህለል ኪታቦች ነብዮቻቸው ያስተማሯቸው ኢስላምን ነው። ተውራትም ሆነ ኢንጂል ከዛ በፊት የነበሩት መጽሐፎችና ነብዮችም የአላህን አንድነት ሲያስተምሩ ነው የኖሩት። ለምን ተጋጩ እርስ በርሳቸው? እውቀቱ አልደረሳቸውም ነበር እንዴ? መልስ ሰጠ አላህ። ወማ اختلف الذين أوتوا الكتاب إلا من بعد ما جاءهم العلم፣ እውቀት ከመጣላቸው በኋላ እንጂ ከዛ በፊትማ አልተጋጩም ማለት። ከዛ በፊት መሰረትም ስላልነበራቸው ሁሉም በፈለገው መልኩ ይሄድ ነበር። ኪታቡ ሲመጣ ግን መመሪያ ማድረግ ሲገባቸው መፋጫና መጋጫ አደረጉት ማለት ነው። በተበላሸ ትርጓሜና በሰዎች እጅ ጣልቃ ገብነት የተነሳ መስመሩን እንዲለቅና እርስ በርሳቸው እንዲጋጩ ሆነ። ፈኢነማ ሁም ፊ ሽቃቅ እንዳለ በግጭት ውስጥ ነው ያሉት። እርስ በርሳቸው እንኳን መታረቅ አይችሉም። ሁለት ነስራኒ ቢገናኝ አንድ ሐሳብ ላይ ስለ ዲን ከተወያዩ ሳይጋጩ አይለያዩም። ተስማምተው የሚሄዱበት ሁኔታ የለም። فهم يختلفون ለምን ተካለፉ? بغيا بينهم በመካከላቸው በሚፈጠር ምቀኝነት ምክንያት ነው። አንተ ከኔ በምን ትበልጣለህ? خالف تعرف የሚባል ነገር አለ። ሰው እንዲያውቅህ አንድ የሆነ ከሰው የተለየ ሐሳብ ይዘህ ቅረብ ማለት ዝና ለማግኘትና አይ እገሌ ደግሞ እንዲህ ብሏል፣ የለም እገሌ ያለው ነው። እንዲህ አይነቱ በሽታ አሁን በሙስሊሙ መካከል እየተፈጠረ ያለ ነገር ነው። ومن يكفر بآيات الله فإن الله سريع الحساب። የአላህን አንቀጾች የሚክድ ሰው ካለ አላህ እሱን ለመተሳሰብና ለመቅጣት ጊዜ የፈጅበት እንዳይመስለው ፈጣን ነው፣ ሂሳቡ የፈጠነ ነው። ወሰዩጃዚህ على عمله ويحاسبه على تكذيبه፣ በድርጊቱ አላህ Subhanahu Wa Ta'ala ይመነዳዋል። አንተ ብቻ ሐቅ እኛ ባጢል ከምን ተነስተህ ነው ብለው ደግሞ ቢከራከሩ فإن حاجوك فقل أسلمت وجهي لله፣ እኔማ ሐቅ ይዣለሁ ያልኳችሁ ሙሉ ለሙሉ ለአላህ ታዛዥ ስለሆንኩና ለሱ ስለገባው ነው። እኔ በሱ ላይ ተደራቢ አምላክ አልይዝም። ፈፊሩ ኢለላህ ተብሏል። ወደ አላህ ሸሽቻለሁ አላህን ይዣለሁኝና ነው በላቸው። ወመን ኢተበዐኒ እኔን የተከተሉ ሰዎችም አስለሙ ወጅሀሁም ሊላህ ለአላህ Subhanahu Wa Ta'ala አካላቸውን ያዘዙና በሱ ትእዛዝ መሰረት የሚመሩ ናቸው። የመጽሐፍ ባለቤቶችና ኡምዮችንም ደግሞ ወደዚሁ ጥሪ ያደርግላቸዋል። አንተ ብቻ ሰልመህ እኔ ከሞትኩ ሰርዶ አይብቀል አይነት ምን ቸገረኝ አትበል፣ አስተምራቸው እነሱንም አህለል ኪታብንም ሆነ ኡምዮች መጽሐፍ አልባ የሆኑ መሀይሞችና አዋማዎችንም አአስለምቱም በላቸው። هذا استفهام بمعنى الأمر፣ ሰልማችኋል እንዴ? ኑ ስለሙ እንጂ ምን እየጠበቃችሁ ነው? ወደኛ ግቡ ብለህ ግብዣ አድርግላቸው ነው የሚለው። አንተ በምታቀርብላቸው ዳዕዋ መሰረት እስላምን ከተቀበሉ ፈኢን አስለሙ ፈቀድ ኢህተደው፣ እነሱም ወደ ቀና መንገድ ገቡ። አብራችሁ ረጅሙ ጎዳናና ሰፊው መንገድ ይዛችሁ ወደ ጀነት መሄድ ትችላላችሁ። አማረ ማለት ነው። አንቀበልም ካሉ ከነገርክ በኋላ አትጠየቅም። ለምን አልነገርክም ነው እንጂ ምልህ ለምን አላሳመንክም ብዬ አልጠይቅህም። ፈኢነማ ዐለይከ አልበላግ፣ አንተ ላይ ያለብህ ኃላፊነት ማድረስ ብቻ ነው። ሊየህሊከ መን ሀለከ ዐን በይነህ ወየሕያ መን ሐየ ዐን በይነህ። ሚድንም ካለ ነገሩ ግልጽ ሆኖለት እንዲከተልና እንዲድን ነው። መጥፋት ያለበትም ካለ ሳይደርሰኝ ሳታስተምሩኝ ما جاءنا من بشير ولا نذير፣ አስተማሪ አልመጣ አስጠንቃቂ የለ አብሳሪ የለ ሳናውቀው እኮ ነው ወደ ጀሃነም የምትወረውረን ብለው እንዳይከራከሩ لئلا يكون للناس على الله حجة بعد الرسل። ለዚህ ነው አድርስ ብዬ ያዘዝኩህ። ከዛ በኋላ የእያንዳንዱን ሰው ስራና በልቡ ውስጥ ያለውን እምነት አላህ ተመልካች ነው። والله بصير بالعباد።
إن الذين يكفرون بآيات الله እነዚያ የአላህን አንቀጾች የሚክዱ የሆኑ ሰዎች ወየቅቱሉነ النبيين بغير حق ነቢዮችን ደግሞ ያለ አግባቡ የሚገድሉ፣ ወየቅቱሉነ አለዚነ የእሙሩነ ቢልቅስጥ እነዚያን በፍትህ የሚያዙትንም ሰዎች የሚገድሉ፣ ሚነናስ ከሰዎች መካከል፣ ፈበሽርሁም ቢዐዛብን አሊም አሳማሚ ቅጣት እንደሚጠብቃቸው አብስራቸው። ኡላኢከ አለዚነ ሐቢጠት አዕማሉሁም እነዚያ ስራዎቻቸው የተበላሹት እነሱ ናቸው። ፊ ዱንያ ወልአኺራ በዱንያም ሆነ በመጨረሻዋ ዓለም፣ ወማ ለሁም ሚን ናሲሪን ለነሱም ከረዳቶች አንዳችም የላቸው ይላል። هذا ذم من الله تبارك وتعالى لأهل الكتاب። ይሄ አያ አህለል ኪታብን አላህ Subhanahu Wa Ta'ala የወቀሰበት አያ ነው። አህለል ኪታብ ይሰሯቸው የነበሩት ጥፋቶች በጣም ከፍ ያሉና የጎሉ ናቸው። ከነዚያ መካከል ነብዮችን እስከ መግደል ድረስ መሄዳቸው ነው። የቅቱሉነ النبيين بآيات الله ዋናው ኩፍር ነው፣ የአላህን አያቶች መካዳቸው ነው። የክፍሩነ بآيات الله። ከዚያ ቀጥሎ ደግሞ ያመኑትንና ወደ እምነቱ እየተጣሩ ያሉትን ነብዮች ይገላሉ። ነብዮች ብቻ ላይ ሳያሳጥሩና ጥፋታቸው እዚሁ ድረስ ሳይቆም በመልካም ነገርና በፍትህ የሚያዙ ሰዎችን ማናቸውንም ይገላሉ። እንዲህ አይነቶቹ ሰዎች አሳማሚ ቅጣት እንደተዘጋጀላቸው አብስራቸው ይላል። ነብዮችን መግደላቸው በቁርአን በብዙ አያዎች ተጠቅሷል። ግን እነኛ የተገደሉት ነብዮች እነማን ናቸው የሚለው በዝርዝር በቁርአን ውስጥ አይጠቀስም፣ ተጠቅሶ አናገኘውም። ነብዩላህ ዒሳ ዓለይሂ ሰላቱ ወሰላም ላይ የመግደል ሙከራ ማድረጋቸው ገድለናል ብለው ማውራታቸውም ጭምር ግን በግልጽ በቁርአን ተነግሯል። ኢና ቀተልና አልመሲሐ ዒሳ ኢብነ መርየም ይላሉ ይሁዶች፣ እኛ መሲሑን የመርየምን ልጅ ገድለነዋል እያሉ ይናገራሉ። ነሳራዎችም የዒሳ ተከታዮች ነን ባዮች ያንኑ የይሁዶችን አቋም በመደገፍ ገለውታል ብለው ያምኑላቸዋል። መገደሉን ግን ለየት ያለ ትርጉም ሊሰጡት ይሞክራሉ፣ ለኛ ሲል ተገደለ በማለት። ቁርአን ግን ለሰውም አልተገደለ ይሁዶችም አልገደሉት። ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም፣ አልገደሉትም አልሰቀሉትምም እንዳው ተመሳሰለባቸውና ብዥታ ውስጥ ገቡ እንጂ በማለት ነው የሚናገረው። አላ ኩልን ገደሉም አልገደሉም በእነሱ በኩል ሙከራው ተካሂዷል፣ መደረጉንም ደግፈውታል። ባይሳካላቸውም አቋማቸው ይሄ እስከሆነ ድረስ እንደገደሉ ተደርጎ ይቆጠራል፣ ዒሳን በተመለከተም ማለት ነው። ዩሲቡሁም ጁርሙ መን ቀተለ ነቢየን፣ ነብይን የገደለ ሰው የሚያጋጥመው ወንጀልና ኃጢአት ይደርስባቸዋል ማለት ነው። ሌሎችን ነብዮች መግደላቸው ደግሞ በግልጽ እየተነገረ ነው፣ ስማቸው ባይጠቀስም ብዙዎቹ የተፍሲር ሊቃውንቶች እነገሌ ናቸው ለማለት ሞክረዋል። በአብዛኛው ከአህለል ኪታብ የተወሰደ ቢሆንም አህለል ኪታብ የሚናገሩት ከቁርአንና ከሱና ጋር እስካልተጋጨ ድረስ ሐዲሱ ዐን በኒ እስራኤል ወላ ሐረጀ፣ ምንም ወንጀል የለበትም በማለት ተነግሯል። ሐዲሱ ቡኻሪ የዘገቡት ሐዲስ ነው፣ ሰሒህ ነው። ቀተሉ ዘከርያ ዓለይሂ ሰላም፣ ዘከርያን ገለዋል። ዘከርያን ደግሞ የገደሉት አንድ ንጉስ ሻም ሀገር ነበረ፣ ይሁዲ የሆነ እህቱን ለማግባት ሲፈልግ ይሄን ማድረግ ወንጀል ነው፣ በተውራት ህግ የተከለከለ ነው ብሎ ስለገደለው በዛ ሰበብ ነው ለመግደል የተነሳሳው ነው የሚሉት ሙአሪኾችና ሙፈሲሮች ማለት ነው። ምክንያቱ ያም ሆነ ይህ ማነው ያህያ ከተገደሉት ሰዎች መካከል ይቆጠራሉ፣ ዘከርያም ከተገደሉት ይቆጠራሉ። ዘከርያ ልጃቸውን ያህያን ለማዳን እንቅስቃሴ ስላደረጉና ያህያ ላይ የተወሰነው የሞት ፍርድ ህገወጥ መሆኑን ስለተናገሩ አንተም ራስህ መገደል አለብህ ተብሎ ነው የተገደሉት። ያህያ ደግሞ ሙንከራትን ስላወገዙ ነው። ከእሳቸውም ሌላ ደግሞ አርሚያ የሚባል ነብይ ገለዋል፣ ሕዝቅኤል የሚባል ነብይ ገለዋል። ሌሎችንም በርካታ ነብዮችን ለመግደል እንቅስቃሴ አድርገዋል። አሽዓያ ወይም እነሱ ኢሳይያስ የሚሉት ደግሞ ነብይ ነበረ። እሱን አንድ የበኒ እስራኤል ንጉስ ራሱ ላይ መጋዝ በማስቀመጥ ሰውነቱን ገዝግዞ ለሁለት ጥሎታል።
በኒ እስራኤሎች በገሃድ እያዩ ነብይን ሲገል ለምን አደረክ ብለው አልተቃወሙትም። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የነበሩትም ይሁዶች ያንን ስራ ትክክል ነው ብለው ያምናሉ። ስለዚህ አባቶቻቸውን ያን ጥፋቱን በመደገፋቸው ራሳቸውም እንደ ወንጀለኛ ተደርገው ተቆጠሩ። ወንጀለኛን የሚደግፍ ራሱም ወንጀለኛ ስለሆነ ማለት ነው። የክፍሩነ ቢላህ በአላህ ይክዳሉ፣ ተጨማሪ ደግሞ ነብዮችን ይገላሉ። ቢገይሪ ሐቅን አለ፣ ያለ አግባቡና ያለ ሐቅ ነው የሚገሉት። ይሄ ሊበያን الواقع ተጨባጩን ለማሳየት ያህል ነው እንጂ ያለ ሐቅ ገደሉ የሚለው ነብይ በሐቅ የሚገደልበት ሁኔታ የለም። የሚያስገድለው ወንጀል ነብይ ስለማይሰራ ማለት ነው። ኸይርን ነው እንጂ የሚያስተምረው ሸር አያስተምርም። ለቀትል የሚያስችል ነገር የለም። ወየቅቱሉነ الذين يأمرون بالقسط من الناس ከሰዎች መካከል ፍትህን የሚያዙትንም ማለት ዱዓቶችና ዑለማዎችንም ጭምር አይምሩም ነበር። ሙንከር ይሰራሉ፣ ጂሃራን ነሃራን በገሃድ ይሰራሉ። ለምን ትሰራላችሁ ተብሎ ደግሞ የሚከለክላቸው ሰው ካለ እሱ እንደ ጥፋተኛ ተደርጎ ይገደላል። እነኚህ ሰዎች ታዲያ ደስ የሚላቸው ከሆነ አብስራቸው፣ ምን عذاب أليم አሳማሚ ቅጣት ተዘጋጅቶላችኋል፣ አይዟችሁ በላቸው ነው የሚለው። وهذا غاية الكبر ይላል ኢብኑ ከሲር። ነብይን ለመግደል መነሳሳት፣ አትቂያዎችና ሳሊሖችን الذين يأمرون بالقسط ህይወታቸውን ለማጥፋት እንቅስቃሴ ማድረግ ሐቅን ላለመቀበል ካላቸው ትዕቢትና ኩራት የመጣ ነው። كما جاء في الحديث الصحيح أن النبي صلى الله عليه وسلم قال الكبر بطر الحق وغمط الناس። ኩራት ማለት ሐቅን ቸል ብሎ ማለፍና በሐቅ ላይ መንቀባረር ነው ብለው ገልጸዋል። ነብይን የገደለ ሰው ደግሞ ወንጀሉ ምን እንደሆነ روى الإمام ابن أبي حاتم في تفسيره بسنده عن أبي عبيدة بن الجراح رضي الله عنه قال قلت يا رسول الله أي الناس أشد عذابا يوم القيامة؟ የቂያማ ዕለት ቅጣቱ እጅግ የሚበረታ ሰው ማን ነው ብዬ ስጠይቃቸው قال رجل قتل نبيا أو من أمر بالمعروف ونهى عن المنكر፣ ነብይ የገደለ ወይም በመልካም ያዘዘና ከመጥፎ የከለከለን ሰው የገደለ ሰው የወንጀለኞች መሪ ነው፣ ዋናው እሱ ነው በማለት ተናግረዋል። ثم قرأ رسول الله صلى الله عليه وسلم إن الذين يكفرون بآيات الله ويقتلون النبيين بغير حق ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم. ከአቡ ዑበይዳ ከራሱ በተወራው ሌላ ዘገባ 43 ነብዮችን ባንድ ቀን ገለዋል የሚል ዘገባ አለ። ከዛ በኋላ ደግሞ 70 የሚሆኑ ያህል ዑለማዎች ይሄ ጥፋት ነው ብሎ ስለተቃወሟቸው ነብዮችን ጧት ገለው ዑለማዎችን ደግሞ በምሽቱ ገደሉ።